ሰላም ጤና ይስጥልኝ የተከበራችሁ የለኩሉ ደሊ ተከታታዮች፣ በያላችሁበት ሰላም ጤናው ለእናንተ ይሁን እያልኩኝ ነው። ዛሬም እንደተለመደው ሰዓቴን ጠብቄ በአዲስ መረጃ መጥቻለሁ። እስከ መጨረሻው ድረስ አብራችሁን በመቆየት ጠቃሚ መረጃን ማግኘት ትችላላችሁ። እንግዲህ በዛሬው አዲስ መረጃ ሞባይል ስልኮቻችን ለጤናችን ያላቸው መጥፎ ገጽታ ምን ይመስላል፣ እያደረሱብን ያሉት ጉዳቶችስ ምን ይመስላሉ የሚለውን መረጃ አጠናክሬ ይዤላችሁ መጥቻለሁ። ከዛ በፊት እርስዎ ሞባይል አጠቃቀም ላይ እንዴት ነዎት? በቀንስ ምን ያህል ሰዓትን ከሞባይል ስልኮቻችሁ ጋር አብራችሁ ትቆያላችሁ? እነዚህን ጥያቄዎች comment ላይ በመመለስ ተወያዩባቸው እያልኩኝ ቀጥታ ወደ ዋናው ፕሮግራም አልፋለሁ። እንግዲህ የስልክ ፈልሳፊ የሆነው አሌክሳንደር ግራም ቤል ስልክን ፈልስፎ ለዓለም ሲያበረክት ቴክኖሎጂው የሰዎችን ለሰዎች ግንኙነት ብቻ ሳይሆን የዕለት ተግባራቸውን ለማቅለልና ለማቀላጠፍ ይረዳል ብሎ አልነበረም ሲፈለስፈው ይህንን ቴክኖሎጂ። ሰዎችን እርስ በርስ በድምፅ በማገናኘት የተጀመረው ቴክኖሎጂ በወቅቱ እንደ ታምር ነበር የታየው። ይህ ቴክኖሎጂ ቀስ በቀስ እየተሻሻለ በመሄድ አሁን የደረሰበትን ደረጃ ላይ ለመድረስ ችሏል። በአሁኑ ሰዓት ሰዎች የጤና ሁኔታቸውን የሚከታተሉበት፣ ማለትም እንደ ቅርብ ዶክተራቸው የሚጠቀሙበት እቃ እስከ መሆን ደርሷል። በዓለም አቀፍ Communication Union ይፋ እንደተደረገው መረጃ መሰረት በዓለማችን የተንቀሳቃሽ ስልኮችን የሚጠቀሙ ሰዎች ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ መምጣቱን አስፍሮ በአሁኑ ሰዓት ወደ 5 ቢሊዮን የሚጠጋ የዓለማችን ሕዝብ የስልክ ተጠቃሚ ነው። የሞባይል ስልኮች የሰውን ልጅ የዕለት ተዕለት ተግባር ከማቅለላቸው በዘለለ የሚያመጡት ጉዳትም ከፍተኛ የሚባል ነው። ብዙ ጥናቶች እንደሚያመለክቱት ተንቀሳቃሽ ስልኮች አደገኛ ናቸው ተብለው ከሚያስፈርጃቸው ነገር መካከል የሚያወጡት ጨረር አንደኛው ነው። እነዚህ radio signal ይዘው የሚረጩት ጨረሮች ለጤናችን እጅግ አደገኛ ከመሆናቸውም በተጨማሪ የሚያስከትሉት ጉዳትም ይሄ ነው ተብሎ የማይጠቀስ ከፍተኛ የሆነ ነው። በሞባይል ስልክ አጠቃቀም ወቅት ስልኩን ተግባሩን እንዲያከናውን ከሚያደርጉት ጨረሮች መካከል በቅድሚያ በሞባይሉ ከሚገኘው አንቴና ይጀምራል። ይህ አንቴና ደግሞ የስልክ ተጠቃሚ በሚነጋገርበት ወቅት ከጆሮ ግንዱ ስር በመሆን መልእክቱ እንዲቀበል የሚያደርገው ነው። ቦታው ከጭንቅላታችን ስር በመሆኑ ለአንጎላችን ቅርብ እንዲሆን ያደርገዋል። ይህም በጨረሩ የመጠቃት እድላችንን ከፍተኛ ያደርገዋል። በዚህ ሳቢያም የአንጎላችን ነርቭ ስርዓቶች በጨረር ሊጎዱና ከፍተኛ ጉዳት ሊደርስባቸው እንደሚችል Environmental Health Perspective የተሰኘው የጥናት ምርምር መጽሔት ይናገራል። በዚህ ሳቢያም ከሚደርሱ ችግሮች መካከል ካንሰር እና ከፍተኛ የልብ ህመም በዋነኝነት ተጠቃሽ ናቸው። ከዚህም በተጨማሪ ጨረሩ ቀጥታ ወደ አንጎላችን በሚገባበት ወቅት ለአእምሮ ተፈላጊ ያልሆኑ toxic material ማለትም መርዛማ ኬሚካሎች እንዲመነጭ ሊደረግ ይችላል። ይህም አንጎላችንን ከሚጎዱ ዋነኛ ነገሮች መካከል አንደኛው ነው። ከዚህም በተጨማሪ የሞባይል ስልኮቻችን ለጤና ጠንቅ የሆኑ ባክቴሪያዎችና የተለያዩ organism ኦችን የመያዝ እድላቸው ከፍተኛ በመሆኑ በተለይ እንዳሁኑ ባለ ሰዓት ማለትም በኮሮና ቫይረስ የመሳሰሉ በእጅ ንክኪ የሚተላለፉ በሽታዎችን ለማስተላለፍ ቀላል የሆነ መንገድ ሊሆን ይችላል። እንግዲህ እስካሁን ድረስ እንዳየነው ብዙ ጉዳቶች እንዳሉ አይተናል። እንግዲህ እነዚህን ጉዳቶች ለመከላከል መደረግ አለባቸው ተብለው ከተጠቀሱት ነገሮች መካከል የሞባይል አጠቃቀም ጊዜያችንን እንግዲህ መወሰን ነው። ብዙ ሰዓት የምንጠቀም ከሆነ እንግዲህ ለአይናችንም ሆነ ለአንጎል ስርዓታችን ጥሩ ስለማይሆን ስልክ የምንጠቀምበት ሰዓትን መወሰን በጣም አስፈላጊ ነገር ነው። በሁለተኛ ደረጃ የተጠቀሰው እንግዲህ ለአይናችን ቅርብ አለማድረግ ነው። ራቅ አድርገን ስልኮችን መጠቀም፣ በ loud speaker ብናናግር በተሻለ ሁኔታ እንግዲህ ለጨረር ተጠቂነታችንን መቀነስ ይቻላል። በአጠቃላይ ሞባይል ስልኮቻችን ስንጠቀም በጥንቃቄ መሆን እንዳለበት ነው እንግዲህ ካገኘነው መረጃ መረዳት የቻልነው። በተገኘው አጋጣሚ ቶሎ ቶሎ ሞባይል ስልኮቻችንን ማጽዳት፣ ሰፋ ባሉ ልብሶች፣ በቦርሳዎች፣ በመሳሰሉ ነገሮች ስልኮችን መያዝ ከጨረርና ከተለያዩ ችግሮች ከመጋለጥ ሊያድነን ይችላል። በአጠቃላይ እንግዲህ ከሞላ ጎደል ጥሩ መረጃ አግኝታችሁበታል ብለን እናስባለን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም በያላችሁበት እያልኩኝ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe ማድረግን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ መጻፍ ትችላላችሁ።